የነ ጄኒፈር ትልቁ መርከብ በእሳት አደጋ ነደደ። እነ ጄኒፈርም ወደ ትንሽ ጀልባ ተሸጋገሩ። ከጀልባው ላይም ጄኒፈር ወደ አንድ ባህር ዳርቻ ትወጣለች። እዚህ ዳርቻም ስትደርስ አንድ ሰው ከጎኗ የለም ነበር። በዚህ ጊዜም ወደ ባህሩ ስትመለከት አንድ ጥቁር ነገር ባህሩ ላይ ተንሳፏል። ጄኒፈርም እየሮጠች ሄዳ ስትመለከተው አንድ ያላሰበችው ነገር አጋጠማት። ክቡራን አድማጮቻችን፣ በዛሬው ዕለትም Survival Island የተሰኘውን በ2005 የወጣ ልብ አንጠልጣይ ኮሜዲ romantic ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ያሉትን ሀሳብና አስተያየት አለም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ ማናየርና ጄኒፈር የተባሉ ልጆች ይታያሉ። እኚህ ልጆች በዚህ ባህር ዳርቻ ላይ የተንጣለሉ ሲሆን እዚህ አካባቢ በተፈጠረው ነገርም በጣም እንደተጎዱ፣ ማንም ሊደርስላቸው እንዳልቻለም ፊልሙ ያሳየናል። ሁለቱም አብረው ብዙ ከተዝናኑ በኋላ ፊልሙ ወደ ኋላ መለሰን። እዚህ አካባቢ ምን ተፈጥሮ እዚህ ቦታ እንደመጡ ፊልሙ ያሳየናል። አንድ ባልና ሚስቶች ይገኛሉ። እኚህ ባልና ሚስቶችም አንደኛዋ ጄኒፈር የምትባል ሲሆን ባሏ ደግሞ ጃክሰን ይባላል። ጃክሰን እና ጄኒፈር ደስ የሚሉ ጥንዶች ሲሆኑ ለመዝናናትም በትልቅ መርከብ ላይ ወደዚህ አካባቢ እንደመጡ፣ መርከባቸውን በጣም እንደሚያምርና ሀብታም እንደሆኑ ፊልሙ ያሳየናል። እኚህ ጥንዶችም ብዙ እየተዝናኑ ሳለ አንድ ማናየር የተባለ የመርከቡ ምግብ ቤት ውስጥ የሚሰራ ሰው ነበር። ይህ ሰውም ከፍቅረኛው ጋር እንደተጣላና ከፍቅረኛው ጋርም ቆሞ እያወራ ሳለ ፍቅረኛው እዚያው በጥፊ ስትመታው እሱም በድጋሚ ዞሮ በጥፊ ሲመታትና እዚያው ተጋጭቶ ሲያባረራት ጄኒፈርና ጓደኛው እየተመለከቱ ይስቁበታል። መርከብ ውስጥም እንዳሉ ጉዞ እንደቀጠለና ይህ ማኔር የተባለው ልጅ አንድ ጨርቅ አንስቶ ይወረውራል። በዚህ ጊዜም ጨርቁ የወረወረበት ቦታ ስቶቭ ላይ ስለነበረ ይህ ጨርቅም ነዶ መላ መርከቡን ያቀጣጥለው ጀመረ። በዚህ ጊዜም ፓይለቱ ወዲያውኑ ሕይወታችሁን ማትረፍ ከፈለጋችሁ ከዚህ መርከብ ላይ ወርዳችሁ ወደዚህ ትንሽ የጀልባ ላይ ውጡ ሲልም ለሁሉም ነገራቸው። ወዲያውኑም ሁሉም ወደ ትንሿ ጀልባ ላይ ተጓዙ። በጀልባዋም ብዙ ከተጓዙ በኋላ ትልቅ ዝናብ ወደ እነሱ ጋር ይመጣና ጀልባቸውን ገልብጦባቸው መሄጃና መውጫ ያጡ ጀመረ። ሁሉም ተበታተኑ። በንጋታውም ጄኒፈር የተባለችው አንደኛዋ ሴት እንደምንም እየተጎተተች ከዚህ ውሃ ውስጥ ወደ አንድ ባህር ዳርቻ ትወጣለች። እዚህ ባህር ዳርቻ ማንም ጓደኞቿ እንዳልደረሱ፣ እሷ ብቻ እዚህ አካባቢ እንደምትገኝና አንድ ትልቅ በረትም ላይዋ ላይ ሸፍና የሚመጣውን ነገር ሁሉ መጠበቅ ጀመረች። በሀሳብም መተከዝ ጀመረች። ከዚያም በኋላ ከሰዓታት በኋላ አንድ የሆነ ነገር ወደዚህ ስፍራ መጣ። እየሮጠችም ወደ ውሃ ጋር በምትሄድበት ጊዜ አንድ ሰው ውሃው ላይ ተንሳፎ እንደመጣም ተመለከተች። በዚህ ጊዜም ከውሃ ውስጥ ጎትታ ወደ ዳር ታወጣውና ይህንን ሰውዬ ነፍሱን ለማዳን ስትሞክር ይህ ሰውዬ የመርከቡ ፓይለት እንደሆነ ማወቀች። በዚህ ጊዜም አንድ ሰውዬ ሮጦ ይመጣና እሷን ገፍትሯት የዚህን ሰውዬ ነፍስ ለማዳን መሞከር ጀመረ። የመጣው ልጅ አስተናጋጅ ማኔር ነበር። ማኔርም በዚህ ጊዜ እቺ ጄኒፈር የተባለችው ልጅ አስጠጋትና ይህንን ሰውዬ ሲነካከው በጣም በሚያሳዝን ሁኔታ ይህ ሰውዬ እንደሞተ ማወቀ። ወዲያውኑም ሁለቱም ወደዚያ ቅድሙ ብረት ስር ተመለሱ። በዚህ ጊዜም እንደ ቅድሙ አስፈሪና ከባድ ዶፍ ዘነበባቸው። በዚህ ጊዜም በጣም ስትንቀጠቀጥ የምትታየው ጄኒፈር የተባለችው ልጅ ማኑኤል ወዲያውኑኑ ያለውን ሸሚዙን አንስቶ እሷ ላይ ይደርብላታል። እሱን እየበረደውም እሷን ሊያሞቃት መሞከር ጀመረ። እንደዚያም እያለ ምሽቱ ነጋ። ማኑኤልም በጠዋት ይነሳና ወደዚህ ባህር ውስጥ ገብቶ በጣም በሚያስደነግጥ ሁኔታ ድንጋይ አንስቶ የተለያዩ እንስሶችን ለቅሞም ወደ ባህሩ ተመልሶ ይወጣል። በዚህ ጊዜም እቺ ጄኒፈር የተባለችው ልጅ ወደ እሱ ጋር ስትሄድ የተለያዩ ቀንዳውጦችንና ትላትሎችን ከዚህ ባህር ውስጥ እንዳወጣም ይነግራታል። አብረውም ተቀምጦ መብላት ጀመሩ። ከሰዓታትም በኋላ ወዲያውኑኑ አንድ ቤት ነገር መስራት እንዳለባቸውም ወሰኑ። እቺ ጄኒፈር የተባለችው ሴትም እንጨቶችን አሳስራ ማዕዘን ትሰራለች። ወዲያውኑም ይህ ኢማኑኤል የተባለው ልጅ ከዚያ አካባቢ ሄዶ የተለያዩ ቄጤማዎችን ይዞ መጥቶ ዝናብ እንዳይዘንብባቸውም ጣራ አድርገው እሱን ሸፍነውት ከስርም ሆነ የተለያዩ ምንጣፎችንም ወጥረው አብረው መኖር ጀመሩ። ጄኒፈርና ኢማኑኤልም ውሃ ውስጥ ገብተው አብረው ሲዝናኑ በዚህ ጊዜም ወዲያውኑ ውሃ ውስጥ ገብተው ከተዝናኑ በኋላ ከሰዓታት በኋላ ኢማኑኤል የተባለው ልጅ እንደለመደው የተለያዩ እንስሶችን ለማጥመድ ወደ ውሃ ውስጥ ገባ። ውሃ ውስጥም ገብቶ በጦር ነገር አንድ አሳ የሚመስል እንስሳ አጥምዶ ይወጣል። ከዚያም በኋላ ወጥቶ እየተጓዘ ሳለ በባህሩ ዳርቻ አንድ ሰው ተኝቶ ነበር። ይህ ሰውዬም በህይወት ሊኖር ይችላል ብሎ ወዲያውኑ ወደዚያ ሰውዬ ጋር በሚሄድበት ጊዜ ይህ ሰውዬ አልሞተም ነበረ። ወዲያውኑም ህይወቱን ያድንለትና ተሸክሞት ይዞት በሚመጣበት ጊዜ እቺ ጄኒፈር የተባለችው ሴት ባሌ እያለች እየሮጠች ወደዚህ ሰውዬ ሄዳ ተጠመጠመችበት። ወዲያውኑም ወደ ክፍላቸው ወደ ሰሩት ቤት ውስጥ ያስገቡትና ጃክንም ለማንሳት መሞከር ጀመሩ። በዚህ ጊዜም ይህ ጃክ የተባለው ሰውዬ ከተኛበት ተነሳ። ከእንቅልፉም እንደነቃ ወዲያውኑ ወደዚህ ወደ ጄኒፈር የተባለችው ሴት ይዞርና ወዲያውኑም እዚያውኑኑ ከንፈሯን ሳመው። በዚህ ጊዜም ይህ ኢማኑኤል የተባለው ልጅ እንደቀናና ብቸኝነትም እንደተሰማው ከሰዓታትም ተገናኝተው ቁጭ ካሉ በኋላ ይህ ኢማኑኤል የተባለው ልጅ ጄኒፈርን እንዲህ ሲል ይነግራታል። ይህ ባልሽ ከመጣ በኋላ ቅርብርብነታችን እየተራራቀ ነው፣ የተፈጠረ ነገር አለው ሲልም ጠየቃት። ጄኒፈርም ስለሌላ ነገር ማውራት ጀመረች። ከሰዓታትም በኋላ ጄኒፈርና ይህ ኢማኑኤል የተባለው ልጅ ውሃ ውስጥ ገብተው በደስታ አሳ ሲያጠምዱ በዚህ ጊዜም ይህ ጃክ የተባለው ባሏ ከርቀት ይመለከትና እንደቀናም ፊልሙ ያሳየናል። በዚህ ጊዜም የቀናው ይህ ባሏ ወዲያውኑ ይጠራቸውና ካሁን በኋላ እሳት ለማንደድ መከራ አያስፈልግም፣ ላይተር ይዣለሁ ሲልም ነገራቸው። በዚህ ጊዜም የጄኒፈር የተባለችው ሴት በጣም ተደሰተች። ምክንያቱም እስካሁን ድረስ እሳት ስላላገኙ የተለያዩ ስጋዎችን በጥሬ ስለሆኑ ሲበሉ የቆዩት ካሁን በኋላ የተጠበሰ ነገር መብላቷንም እያሰበች መደሳሰት ጀመረች። በዚህ ጊዜም ይህ ጃክ የተባለው ሰውዬ እችን ጄኒፈር የተባለችውን ሴት እየነካካት ኢማኑኤልን ያስቀናው ጀመረ። በዚህ ጊዜም ኢማኑኤል እነሱን እየተመለከተ መቅናት ጀመረ። ጄኒፈርና ኢማኑኤልን በድጋሚ አሳ ለማጥመድ ይወጣሉ። ይህ ጃክ የተባለው ሰውዬም አብሯቸው የማይሄድበት ምክንያት እግሩ ስለተጎዳ መዋኘት አይችልም። በዚህ ጊዜም አሳቸውን አጥምደው ከመጡ በኋላ ወዲያውኑ እቺ ጄኒፈር የተባለችው ሴት ወደ ጃክ ጋር ትሄድና ከዚህ ከኢማኑኤል ከተባለው ልጅ ጋር ምንም ነገር አልተፈጠረም፣ ይህ ልጅ በጣም የዋህ ልጅ ነው፣ እንደሌላ ሰው አትየው፣ አንተንም ከሞትክበት ያተረፈ የሰውዬ ነው ስትልም ትነግረዋለች። ጃክም በዚህ ጊዜ የተፈጠረውን ነገር ሁሉ እያስታወሰ ሲሳሳሙም ሲቀና እንደነበረም እያስታወሰ መሳቅ ጀመረ። በዚህ ጊዜም ጃክና ጄኒፈር ኢማኑኤል ጋር ይሄዳሉ። ኢማኑኤል በዚህ ጊዜ እሳት እያነደደ ነበር። ወዲያውኑም ኢማኑኤል የጠበሰውን አሳ ይቀበለውና ይህንን አሳ እስቲ ብቻዬን ልብላ፣ ድጋሚ እንደለመድከው ዋኝና አጥምደህ ስራ ሲልም ለኢማኑኤል ነገረው። ኢማኑኤልም በዚህ ጊዜ ሙድ እየያዘበት ስለመሰለው ወዲያውኑም ተበሳጭቶ እንዲህ ሲል መለሰለት። ካሁን በኋላ እኔም ያንተን ላይተር አልጠቀምም፣ አንተም እኔ የማመጣውን አሳ የመሳሰለ ነገር ምንም ልትበላ አትችልም፣ ባነከሰ እግር ገብተህ ባነከሰ እግር ወጥተህ አሳን አጥምደህ ትበላታለህ ሲልም ነገረው። በዚህ ጊዜም ሊደባደቡ ሲሉ ጄኒፈር የተባለችው ሴት ታታርቃቸዋለች። በቀጣይ ቀንም ይህ ኢማኑኤል የተባለው ልጅ ውሃ ውስጥ ገብቶ የተለያዩ አሳዎችን ማጥመድ ጀመረ። እንደዚያውም ይህ ጃክ የተባለው ሰውዬም ከጄኒፈር ጋር ይሆንና አብረው ውሃ ውስጥ ገብተው ባነከሰ እግሩ መፈለግ ጀመረ። ኢማኑኤል ግን ብዙም ሳይቆይ ሁለት አሳዎችን በያዘው ጦር ያጠምድና ወደ ቤቱ ጋርም ሄዶ ላይተር ስላሌለው እኚህን አሳዎች ስጋቸውን ከውስጥ ያወጣና በጥሬም ቁጭ ብሎ መብላት ጀመረ። በዚህ ጊዜም ይህ ጃክ የተባለው ሰውዬ ከጄኒፈር ጋር ከውሃ ውስጥ ሆነው የእሱን አሳ እያዩ እየተጎመዡ እኛስ መች ነው የምናገኘው እያሉ ውሃ ውስጥ መፈለግ ጀመሩ። በስተመጨረሻም ከብዙ ፍለጋ በኋላ እቺ ጄኒፈር የተባለችው ሴትም ጃክም ምንም ነገር ማግኘት ያቅታቸዋል። በዚህ ጊዜም ጄኒፈር በጣም ስለራባት ከውሃ ውስጥ ትወጣና ኢማኑኤል ጋር ትሄዳለች። ወዲያውኑም የምበላው ነገር የለም እርቦኛል፣ ትንሽ ስጠኝ ስትልም ጠየቀችው። ኢማኑኤልም ወዲያውኑኑ ጃክ አጥምዶ እስኪያመጣ ድረስ አንድ ሁለት ቀን ይቆያል፣ እስከዛ ድረስ እንግዲህ ታገሺ ሲልም ይነግራታል። በዚህ ጊዜም ጄኒፈር መለመን ጀመረች። ኢማኑኤል ግን የዋህ ስለነበረ ወዲያውኑም አሳውን ሰጥቶት መብላት ጀመረች። ጄኒፈርም ብዙ ከበላች በኋላ ይህ ጃክ የተባለው ሰውዬ ምንም ሳያገኝ እየዋኘ ይመጣባታል። እጇ ላይ ያለውን አሳም እንደምንም በልታ ከጨረሰች በኋላ የቀረውንም ወደ አሸዋው ስር ስትደብቀው ይታያል። ይህ ጃክ የተባለው ሰውዬም ከውሃ ውስጥ ከወጣ በኋላ ወደዚያ ጋር ሲመለከት ይህ ኢማኑኤል የተባለው ሰውዬ እሳት እያነደደ ነው። በዚህ ጊዜም የእሱን ላይተር እንደተጠቀመ አውቆ እየሮጠ ወደ እሱ ጋር መሄድ ጀመረ። ኢማኑኤልም በዚህ ጊዜ የምን ላይተር፣ አንተ ብቻ ነህ ወይ ላይተር ያለህ ሲልም ይጠይቀዋል። ጃክም ወዲያውኑኑ የኔ ላይተር ነው የተጠቀምኩ ብሎ ሲቆጣው ኢማኑኤል በያዘው ዱላ ጃክም መታው። ጃክም ወዲያውኑኑ ዘሎ አቅፎ መሬት ላይ ጥለውና ሊደበድበውም ሲል ኢማኑኤልም ተነስቶ የራሱን ጦር አንስቶ ይህንን ሰውዬ ሊወጋው ይሞክራል። ጃክም በዚህ ጊዜ ድብድቡ እዚሁ ጋር ያብቃ፣ ላይተሬን ወስደህብኛል፣ እኔ ደግሞ ያንተን አሳ ወስድብሃለሁ ብሎ ኢማኑኤል ለፍቶ የጠበሰውን አሳ ወስዶ ይሄዳል። በዚህ ጊዜም ኢማኑኤል በጣም ተበሳጨ። በንጋታውም ኢማኑኤል እየተኛ ሳለ ይህ ጃክ የተባለው ሰውዬ ወደ እሱ ጋር ይመጣና ኢማኑኤል አይኑ ላይ አድርጎ የሚዋኝበትን የዋና ማስክ ይወስድና ወዲያውኑም አይኑ ላይ አድርጎ ውሃ ውስጥ ይገባል። ጦሩንም ይዞ ብዙ አሳዎችን መፈለግ ጀመረ። በዚህ ጊዜም የአሳ መንጋን ያገኝና የተለያዩ አሳዎችንም ያጠምዳል። እንኳን ከአሳ አልፎ ሻርክንም አግኝቶ ማጥመድ ጀመረ። በተመሳሳይ ሰዓትም ኢማኑኤል አሳ ለማጥመድ ከእንቅልፉ ሲነሳ ፊቱ ላይ የሚያደርገውን የዋና ማክስ ያጠዋል። በዚህ ጊዜም ወዲያውኑኑ ጦሩን ያነሳና ይህንን ጃክ የተባለውን ሰውዬ ውሃ ውስጥ እያለ ወግቼ ነው የምገልልሽ ብሎም ጦሩን ይዞ ወደ ውሃ ውስጥ ሊገባ ይሄዳል። በዚህ ጊዜም ጄኒፈር ይህንን ማድረግ የለብህም እያለችም ትከለክለው ጀመረ። ውሃ ውስጥም እየገባ እሷም ወደ ውሃው እየሄደች ትከለክለው ጀመረ። በስተመጨረሻም እዚያውኑኑ ተሳሳሙ። ከደቂቃዎች በኋላም ፍቅር እንደሰሩ ፊልም ያሳየናል። በዚህ ጊዜም ጃክ ሀገር ሰላም ብሎ አሳዎቹን አጥምዶ ይመጣል። ወዲያውኑንም ወደዚህ ወደ ኢማኑኤል ጋር ሲመለከት ኢማኑኤል በግራ አይኑ ከላይ እስከታች ያገላምጠዋል። ሚስቱ ጄኒፈርንም ሲመለከት አኳኋኗ ተለየበት። በዚህ ጊዜም አንድ ነገር እንደተፈጠረ ይገባውና እቺ ጄኒፈር የተባለችውን ልጅ ምንድን ነው የተፈጠረው እያለም ይቆጣት ጀመረ። ጄኒፈርም ምንም ልትመልስለት አልቻለችም። ጭንቅላቷንም እየጎተተ ወደ ኢማኑኤል ጋር ይዞ ትሄድና ስለማገጥሽብኝ አመሰግናለሁ፣ ይኸው ከሱ ሰውዬ ጋር እዚሁ ቅሪ፣ እኔ ካሁን በኋላ አልፈልግሽም ብሎም ጥሏት ወደ ውሃ ውስጥ ይገባል። በዚህ ጊዜም ውሃ ውስጥ እየሄደ ሳለ በጣም በሚያስደነግጥ ሁኔታ አንድ ትንሽ ጀልባ ነገር ተመለከተ። ጀልባውም ያፈስ ነበር፣ ግን እንደዚያውም ጀልባውን እየጎተተ ከውሃ ውስጥ ያወጣዋል። ይህንን የተመለከቱት ኢማኑኤልና ጄኒፈርም እየሮጡ ወደ ጃክ ጋር መሄድ ጀመሩ። ጃክም በዚህ ጊዜ አትጠጉኝ ሲልም ከለከላቸው። ከዚያም በኋላ ጀልባውን ያወጣና በያዘው እንጨቶችንም የተለያዩ ነገሮችንም ለጣጥፎበት አጣበቀው።
ከዚያም በኋላ ጀልባውን አስቀምጦ እንደለመደው አደና ወደ ውሃ ውስጥ ገባ። ጄኒፈርና ማኑኤልም በዚህ ጊዜ የእሱን ጀልባ አገኘን፣ ቶሎ ከዚህ አካባቢ እንሂድም ብለው ያላቸውን እቃቸውን ሁሉ ጀልባው ላይ ያደርጉና ወደ ውሃው ጀልባውን መግፋት ጀመሩ። በዚህ ጊዜም ጃክ ከርቀት እየተመለከታቸው ነበር። እየሮጠም ወደ እነሱ መምጣት ጀመረ። ኢማኑኤልና ጄኒፈር ግን ወዲያውኑ ይህችን ጀልባ እየነዱ ወደ ውሃው መሀል ይገቡበታል። ጃክም የሚያደርገው አጥቶ ተቀምጦ ይመለከታቸው ጀመረ። ጄኒፈርና ይህ ኢማኑኤል የተባሉት ልጆችም ጀልባውን በደስታ እየነዱት ሳለ በጣም በሚያስደነግጥ ሁኔታ ማፍሰስ ጀመረ። ብዙ ሳይጓዙም ይህ ነገር ስላፈሰሰባቸው ተበሳጭተው በተለያዩ ነገሮችም መመለስ ጀመሩ፣ ግን አልቻሉትም። ከዚያም በኋላ ከውሃ ውስጥ ወጥተው እየዋኙም ወደዚህ ወደ ቦታው ይመለሳሉ። ይህንን ሁሉ ነገር ያደረገውም ጃክ ነው። አውቆም ጀልባቸው እንዲያፈስ አድርጎ እንዳስቀመጠላቸውም እነሱም አገኘን ብለው ጀልባውን እንደነዱ እሱም ተደብቆ ሲመለከታቸው እንደነበር ፊልሙ ያሳየናል። ጄኒፈርና ኢማኑኤልም ሲመለሱ በጣም በሚያስደነግጥ ሁኔታ የሰሩት ቤት እንደተቃጠለና በዚህ ጊዜም ለምንድን ነው ያቃጠልከው ብለውም ሲቆጡት ጃክም ጦር ይዞ ኢማኑኤልን ያባረረው ጀመረ። ኢማኑኤልም ሩጫውን ቀጠለ። ይህ ጃክ የተባለው ሰውዬ ግን ምንም ፋታ ሳይሰጠው ጦሩንም ወርውሮበት ጀርባው ላይ ሰካበት። ኢማኑኤልም እዚያውኑን ወደቀ። በተመሳሳይ ሰዓትም ወደ ጄኒፈር ይመለስና ጄኒፈርንም እጇን አስሮ ይሰቅላታል። ከዚያም በኋላ እሱ ልጅ ሊገላት ሲል ወዲያውኑም ኢማኑኤል ይመጣና ይህንን ሰውዬ ጭንቅላቱን በዱላ መታው። ሰውየውም መሬት ላይ በሚወድቅበት ጊዜ እቺ ጄኒፈር የተባለችው ልጅ ወደ ጎን ገፈተረችው። ወዲያውኑም የሰውዬ እሳቱ ይነካዋል። እየተንቦጫረቀም እየሮጠ ውሃ ውስጥ ይገባል። ጄኒፈርና ኢማኑኤልም እየሮጡ ወደ ጫካ ውስጥ ገብተው አንድ ዛፍ ላይም ተደበቁ። ይህ ጃክ የተባለው ሰውዬም ወደ እነሱ ጋር ይመጣና ወዲያውኑም ጦር ይወረወርባቸዋል። ጃክም ዘሎ ወደ ታች ወደቀ። ጄኒፈርና ይህ ጃክ የተባለው ሰውዬም እዚያውኑ ፍልሚያ ያዙ። እየተገለባበጡ መደባደብ ጀመሩ። ጄኒፈርም በጩቤ ልትወጋው ወደታች መጫን ጀመረች። ይህ ጃክ የተባለው ሰውዬም መታገል ጀመረ። ግን በጣም በሚያስደነግጥ ሁኔታ ይህ ኢማኑኤል የተባለው ሰውዬ አንድ ድንጋይ አንስቶ ሊወጋው ሲል ድንጋዩ ወደ ኋላ ይመዝነውና ወደ ኋላ በሚወድቅበት ጊዜ ከኋላ የነበረ አንድ ስለታማ ነገር ሆዱን ወግቶ እዚያውኑኑ ገደለው። ይህንን የተመለከተችው ኢማኑኤልም የሞት የሞቷን ማልቀስ ጀመረች። እንዲህም እያለ ዓመታት ተቆጠሩ። ጄኒፈር ከእንቅልፏ በምትነሳበት ጊዜ አንድ ቤተሰቦች ወደ እሷ ጋር መጡ። ከዚያም በኋላ እዚህ አካባቢ ለዓመታት እንደቆየችና ከዚህ አካባቢ መሄድ እንደምትፈልግ ነገረቻቸው። እኚህ ሰዎችም ወደ መርከቧ ጋበዛት። ላይተሩንም ታነሳውና መርከባቸው ላይ ወጥታ መጓዝ ጀመረች። በዚህ ጊዜም ወደ ፊት ለፊቷ ስትመለከት ይህ ጃክ የተባለው ሰውዬ ሀገር ሰላም ብሎ አሳ አጥምዶ እንደወጣና ወደ እሷ ጋርም በሚመለከትበት ጊዜ ላይተሩን ይዛበት እየሄደች እንደሆነም ተመለከተ። ጃክ እያያትና እያለቀሰ ላይተሩን በመውሰዷም የሌለ እየተበሳጨ እቺ ጄኒፈር የተባለችው ሴትም በደስታ እየሳቀችበት ስትጓዝ ፊልሙ ይጠናቀቃል። ይህንን ፊልም እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ አበረታቱን። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ያሉትን ሀሳብና አስተያየት አላም እንዲለቀቅላችሁ የምትፈልጉት የፊልም ርዕስ አስቀምጦልን። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።